ሰላም ሰላም፣ እንደምን አላችሁ? በዚህ ቪዲዮ የማሳያችሁ ለ research paper ኣችን EndNote ለ reference እና ለ citation እንዴት እንጠቀማለን የሚለውን ይሆናል። በመጀመሪያ ደረጃ EndNote ን መጫን ያስፈልገናል። በምንጭንበት ሰዓትም እንዲሁ እንደ ሌሎቹ application ኖች ወይም ደግሞ ሶፍትዌሮች በቀላሉ ወርዶ የምንጠቀምበት አይደለም። የራሱ የሆነ step፣ የራሱ የሆነ process አለው። እሱን አሳያችኋለሁ። EndNote የ cracked version ኑን የምታወርዱበት link ም description ላይ ያስቀምጣለሁ። እሱ ጋር ገብታችሁ ማግኘት ትችላላችሁ። በመጀመሪያ ደረጃ EndNote ን እናወርዳለን። EndNote X7 bold 772 የሚል ነው በዋናነት ብዙ ጊዜ የምንጠቀምበት። ይህን እናወርዳለን። Then ካወረድነው በኋላ ምንድነው የምናደርገው? እንጭነዋለን። ለመጫን የምንጠቀመው step በመጀመሪያ ደረጃ ኢንተርኔት ከፍተን ከሆነ ኢንተርኔት እንዘጋለን፣ off እናደርጋለን። ለምሳሌ off አድርጌያለሁ። ከዛ ሲቀጥል ደግሞ antivirus ወይም ደግሞ ማንኛውም Windows Defender እናጠፋለን፣ off እናደርጋለን ማለት ነው። ከዛ በኋላ install እናደርጋለን ማለት ነው። ስለዚህ እዚህ ላይ ወይም ደግሞ እዚህ folder ላይ፣ እዚህ EndNote X7 ከሚለው folder ላይ ሁለት አይነት ፋይሎች አሉ። የመጀመሪያው setup ነው። ሁለተኛው ደግሞ እዚህ cracked ውስጥ EndNote የምትል አለች ማለት ነው። ስለዚህ በመጀመሪያ ደረጃ ይሄን setup ኡን run እናደርጋለን። Run ካደረግን በኋላ፣ setup ኡን run ካደረግን በኋላ በዚህ መልኩ ይመጣልናል። Install ለማድረግ ዝግጁ ነው። አሁን install አድርጎ ጨረሰልኝ። Then ከጨረሰልኝ በኋላ ምን አደርጋለሁ? Finished ሲለኝ እንዲህ ዘጋውና ይሄን then ከዛ በኋላ ወዴት እሄዳለሁ? እዚህ cracked የሚለው ውስጥ እገባለሁ ማለት ነው። Setup ኡን install አድርጌ ከጨረስኩ በኋላ cracked የሚለው ውስጥ እገባለሁ። Cracked የሚለው ውስጥ ላይ EndNote የምትላለች EndNote፣ then ይችንን ኮፒ አረግና የት ጋር ወስዳታለሁ ማለት ነው። ይችን ኮፒ አረግና እዚህ local disk C የአብዛኞቻችን እዚህ ስለሚገኝ እዚህ ጋር እሄዳለሁ። Then Program Files ብሎ በቅንፍ x86 የሚል አለ። እሱን እከፍተዋለሁ። እሱን ስከፍት EndNote የሚል አገኛለሁ። አሁን EndNote X7 የሚለው ላይ እሱን ነካና ከፍታለሁ። Then እዚች ላይ ምን አደርጋለሁ? ያችን ኮፒ ያልኳትን paste አረጋታለሁ ማለት ነው። እዚህ ጋር መጥቼ paste ሳረጋት replace ትላለች። እዚህ EndNote ሌላ የምትል ስላለች ማለት ነው። ከዛ replace the file in destination የሚለውን እነካዋለሁ ማለት ነው። ስለዚህ replace አድርጎ አስቀመጠልኝ ማለት ነው እዚህ ጋር። ስለዚህ ከዚህ በኋላ EndNote መጠቀም እንችላለን ማለት ነው። Then ይሄ install ያደረግነው EndNote አሁን የት ጋር እናገኘዋለን? እዚህ Word ኣችን ላይ ወይም ደግሞ Office ኣችን ላይ integrate ሆኖ እናገኘዋለን ማለት ነው። ለመመልከት ያክል እዚህ Word ስንከፍት እዚህ ጋር የ Office ነው፣ Word Office። ከዚህ ውስጥ እንግዲህ EndNote የሚለውን እናገኛለን። እዚህ ጋር EndNote X7 የሚል adds in ተጨምሮ እናገኛለን ማለት ነው። ከዚህ በኋላ እንዴት እንጠቀመዋለን የሚለው የራሱ የሆነ ብዙ step ኦች አሉት፣ ጊዜ የሚፈጅ ቢሆንም እዚህ ጋር highlight እንደው ለማየት ያክል እዚህ ጋር EndNote የሚለው አለ። Then እቺ EndNote የምትለዋን ልክ እንደዚህ ጋር home፣ insert፣ design፣ layout፣ reference፣ mailing፣ review፣ view ምናምን እንደሚለው ልክ እንደ አንድ ሜኑ ሆኖ EndNote የሚለው ተጨምሯል ማለት ነው። ስለዚህ እዚህ EndNote X7 የሚለው ላይ አድርገን እዚች ጋር go to EndNote፣ go to EndNote፣ እዚህ home እና insert ከምትለው ስር go to EndNote የሚል አለ። ይሄን ስንነካ ወዴት ወስድን? ወደ EndNote፣ ወደ ሶፍትዌሩ ቀጥታ ሶፍትዌሩን ይከፍትልናል ማለት ነው። ወይም ደግሞ እዚህ ጋር software link አድርጓ እንደማለት ነው። ስለዚህ እንደዚህ በዚህ መልኩ EndNote ኡን ይከፍትልናል ማለት ነው። Then ከከፈተልን በኋላ የምንፈልጋቸውን መጀመሪያ working directory እንከፍታለን ወይም ደግሞ library እንከፍታለን። Library እንከፍታለን። ለምሳሌ እኔ እዚህ ቀደም የከፈትኩት library አለ። ለምሳሌ እዚህ ጋር ይሄንን ልክፈተው። ይሄን አልከፈተም። የመጀመሪያው ልክፈተው እስኪ። Then አዲስ አዲስ መክፈት እንችላለን። ምናልባት ያለው ካልከፈተ አዲስ መክፈት እንችላለን። እዚህ ጋር ምን እናደርጋለን? ለምሳሌ desktop ላይ እናደርገው፣ my EndNote library ብለን እዚህ ጋር desktop ላይ ከዛ save እናድርገው። ከዛ ከዚህ በኋላ ምን እናደርጋለን?
በዚህ መልኩ ይከፍትልናል ማለት ነው። አሁን ይሄ ምንድን ነው? ያው ገና ያስቀመጥነው reference የለንም፣ ግን reference ማስገባት ስንጀምር በዚህ ጋር ይቀመጥልናል ማለት ነው። አሁን እዚህ ጋር ምንም ያስገባነው reference የለንም። ከዛ ኢንተርኔታችንን ከፍተን እዚህ ጋር search ማድረግ እንችላለን። እዚህ EndNote ላይ citation style ወይም ደግሞ referencing style ኡን ብቻ ሳይሆን የምናወርዳቸውን PDF document ኦችም እዚህ ጋር attach አድርገን ማስቀመጥ እንችላለን። Reference ምናልባት Word ላይ ብቻ ስናስቀምጠው ሊጠፋብን ስለሚችል እዚህ EndNote ላይ ማስቀመጥ በጣም ጠቃሚ ነው። ለረጅም ጊዜ ይቆይልናል ወይም ደግሞ ብንረሳው እንኳን እዚህ ጋር እናገኘዋለን ማለት ነው። እያንዳንዱን በ paper ኣችን ላይ cite ማድረግ ያለብን ነገር miss እንዳናረግ ወይም ደግሞ እንዳንዘል፣ acknowledge ማድረግ ያለብንን acknowledge እንድናደርግ ስለሚያጠቅመን፣ ስለሚያገለግለን EndNote የበለጠ ጠቃሚ ነው ማለት ነው። ብዙ ዩኒቨርሲቲዎችም EndNote ተጠቅመን reference ኣችን እንድንሰራ፣ citation ኣችን እንድንሰራ እንደ ግዴታ የሚያስቀምጡ አሉ። ስለዚህ EndNote ይህን የሚመስል ከሆነ በቀጣዩ ክፍል እንዴት reference ኣችን እናስቀምጣለን፣ እንዴት cite እናደርጋለን EndNote ተጠቅመን የሚለውን የምንመለከት ይሆናል ማለት ነው።